ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ከረማችሁ? እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን። እነሆ ከረጅም ጊዜ ቆይታ በኋላ ብቅ ብለናል። ያው እንደሚታወቀው በሀገራችን በነበረው የጸጥታ ችግር፣ especially በእኛ በአማራ ክልል አካባቢ በነበረው የጸጥታ ችግር ያው የኔትወርክ አገልግሎት ተቋርጦ ቆይቷል። Still እስካሁን ድረስ አልተስተካከለም። እና በዛ በዛ ምክንያትም ትንሽ ራቅ ብለናል። እንዲሁም ደግሞ በተለያየ የስራ መደራረብ busy ሆነን ቆይተን ርቀናል። እና ያው በተቻለ መጠን አዳዲስ በአዳዲስ ነገሮች ለመቅረብ እና ዝግጅታችንን ጨርሰናል ለማለት እወዳለሁ። ከአሁን ጊዜ ጀምሮ አዳዲስና ወቅታዊ አስተማሪና አዝናኝ ፕሮግራሞችን ወደ እናንተ ልናቀርብ ወደናል። ይህ እንደ መግቢያ ያክል አለን አልጠፋንም ለማለት ያክል ብቅ ማለት ያ ቪዲዮ ናት። የበለጠ ደስ በሚል መልኩ እናንተ አስተማሪና ቁም ነገር አዘል ቪዲዮዎችን እየተዝናናችሁ ሀገራችሁን ሁኔታ፣ የአለምን ሁኔታ እንዲሁም ደግሞ ካየኋቸው፣ ካነበብኳቸው፣ ከተረዳኋቸው ነገሮች ይመጥናሉ፣ ለእናንተ ያስተምራሉ ብዬ ያሰብኳቸው ቪዲዮዎች ልለቅ ዝግጅቴን ጨርሻለሁ። እንድትከታተሉኝ በትህትና እጠይቃለሁ። እንደውም ደግሞ አዳዲስ የቻናላችን አዳዲስ የሆናችሁ ልጆች subscribe፣ like እና share በማድረግ እንድትቀላቀሉ፣ እንድታበረታቱን ስል በትህትና እጠይቃለሁ። በዚህ ፕሮግራም እንግዲህ የተለያየ ቤተሰብ ነክ መዝናኛ፣ ከጤና ፕሮግራም፣ ከቢዝነስ እንዲሁም ደግሞ ወቅታዊና አዳዲስ breaking new የሆኑ ነገሮችን ወደ እናንተ ይዤ ለመቅረብ ዝግጅቴን ጨርሻለሁ። ለዛሬ ይዤላችሁ የቀረብኩት በስራችን አንድ ሰው በስራው ስኬታማ ለመሆን ምን የሚረዱ ዘጠኝ መርሆች አሉ። እነዛን መቼም የሰው ልጅ successful እንዲሆን ይፈለጋል ወይም ደግሞ ውጤትን የሚጠላ ወይም ደግሞ ውጤታማነትን የሚጠላ ሰው ይኖራል ብዬ አልገምትም። እና በዚህ በስራችሁ በያላችሁበት የስራ መስክ ውጤታማ ለመሆን ይረዳችኋል ብዬ ያሰብኩትን ዘጠኝ መርሆችን፣ ዘጠኝ ነጥቦችን ካነበብኩት ወይም ደግሞ እኔ ካወቅኩት፣ እኔ apply ካደረኩት ነገር ለእናንተ ይጠቅማል ብዬ ያዘጋጀሁላችሁ ነገር ስለሆነ በጥሞና እንድትከታተሉኝ ስል እጋብዛለሁ። እና በየተሰማራችሁበት የስራ መስክ ስኬታማ በመሆኑ ሙያችሁንም ሆነ ህይወታችሁን ለማሻሻል የሚረዱ ጠንካራ ሀሳቦችን እጥር ምጥን አድርጌ አቅርቤላችኋለሁ። እነዚህ ሀሳቦች በተግባር ላይ በማዋል ተጨባጭ ለውጥ ማየት እንችላለን። ከዛም በኋላ በቃ ህይወታችሁን በእቅድ በመርህ የምትመሩና እነዚህን nine መርሆችን ወይም ዘጠኝ መርሆችን ማሳካት ከቻላችሁ በህይወታችሁ successful መሆን ትችላላችሁ። በስራችሁ ውጤታማ መሆን ትችላላችሁ። ስለዚህ እነዚህን መርሆች ተከትላችሁ ተግባር ላይ ማዋል ከእናንተ ይጠበቃል ማለት ነው። እና እነዚህ መርሆች የመጀመሪያው ነገር በምትሰሩት ስራ የሰው ትእዛዝ አትጠብቁ ወይም ደግሞ የአለቃችሁን ትእዛዝ እስኪላችሁ ድረስ አትጠብቁ። መስራት ያለባችሁ ነገር ሁሌ አለቃ እስኪነግረን መጠበቅ አይገባንም። ለስራችን ለድርጅታችን ይረዳናል ብለን ከምናስባቸው ነገሮች በራሱ ተነሳሽነት መስራት አለብን። ሀሳብ ማቅረብ አለብን። ለምናያቸው ችግሮች መፍትሄ ማመንጨት አለብን። በምንሰራበት መስሪያ ቤት ወይም ድርጅት ውስጥ ምን ሊያስፈልግ ይችላል ብለን ቀድሞ መዘጋጀት ሲመጣ አለቆቻችን ሆነ የስራ ባልደረቦቻችን በደንብ ለማገዝ ያስችለናል። So በዚያን ስራ ባልደረቦቻችን በእኛ ላይ ያላቸውን እምነት እንዲጨምር ያደርገናል። ስለዚህ ከማንም ትእዛዝ ሳንጠብቅ እኛ በራሳችን motivate ሆነን ስራችንን በትክክል መስራት ካለብን በሁሉም ነገር successful ልንሆን እንችላለን ማለት ነው። እንዲሁም ሌላኛው ደግሞ ራሳችንን መገምገም አለብን። ሁሌ የተሰጠንን ሀላፊነት በምን አይነት መልኩ እየተወጣን እንደሆነ መገምገም አለብን። ሰው እስኪነግረን ደግሞ ሌሎች እስኪገመግሙን አንጠብቅ ማለቴ ነው። እና ሶስተኛው ደግሞ ራሳችንን ሁሌ ማሻሻል አለብን። ያው የቴክኖሎጂ ዘመን ነው። በተሰማራችሁበት ሙያ ራሳችሁን ማሻሻል አለባችሁ፣ upgrade ማድረግ አለባችሁ። ሁሌ ባግ ሎውና በቃ ባክግራውንዳችሁን እያጠናችሁ እነዛን ነገሮች ማሻሻል አለባችሁ። እንደውም ሌላኛው ደግሞ ሀሳባችሁን መግለጽ አለባችሁ። ለሌሎች በሚገባቸው ቋንቋ ሀሳባችሁን መግለጽ አለባችሁ፣ ስለ ስራችሁ ስለ ሙያችሁ ማስረዳት አለባችሁ። So ይሄንን ካደረጋችሁ ውጤታማ እንደምትሆኑ አልጠራጠርም። የምትሰሯቸው ስራዎች ደግሞ ሌሎች ውጤት ተኮር መሆን አለባቸው፣ ውጤት ላይ ማተኮር አለባችሁ ማለት ነው። እና የሚለካው በውጤት ስለሆነ ውጤት ተኮር መሆን አለባችሁ። Then ሌላኛው ደግሞ በምትሰሩት ስራ የተለያየ obstacle እንቅፋት ሊያጋጥማችሁ ይችላል፣ እነዛን መፍትሄ ማቅረብ አለባችሁ። እከሌ እንደዛ አደረገኝ፣ እከሌ እንደዚህ ሆንኩ ማለት አቤቱታ ማቅረብ ሳይሆን መፍትሄ ማቅረብ አለባችሁ። ለአለቆቻችሁም ሆነ ለሚያዛችሁ ሰዎች የመፍትሄ ሰው ሆናችሁ መቅረብ አለባችሁ። ሌላኛው ደግሞ የስራ ሰዓት ማክበር አለባችሁ። On time ስራችሁ ቦታ መገኘት አለባችሁ። ያ ሲሆን በሁሉም ሰው ዘንድ ተወዳጅ ትሆናላችሁ ማለቴ ነው። ሌላኛው ደግሞ ባለንበት በደንብ መስራት አለብን። በቃ ቋሚ ስራችን በብዛት ስራችን ቦታ መገኘት አለብን። ያን ስራ ደግሞ ለትንሽ ጊዜ ሳይሆን ቋሚ ሆኖ መስራት አለብን። የመጨረሻው ደግሞ ጤና ነው። ዋናው ነገር ጤና ነው። ጤናችሁን መንከባከብ አለባችሁ፣ ጤናችሁን መጠበቅ አለባችሁ። የተመጣጠነ ምግብና ስፖርት በየቀኑ መስራት አለባችሁ then ከዛ በኋላ ስራችሁን በትክክል መስራት ትችላላችሁ ማለት ነው። እንደዛ ካልሆነ ያው ጤና ከሌለ በስራችን ላይ ምንም ብንበረታ ምንም እውቀት ቢኖረን ጤናችንን ችላ ካልነው የሚኖረን ስኬት እና ዘላቂ አይሆንም ማለት ነው። መደበኛ የሰውነት እንቅስቃሴ ማድረግ አለብን፣ ጤናን የሚገነቡ ምግቦች መመገብ አለብን፣ ስራችንን በንቃትና በትኩረት እንድንሰራ አቅም ይሰጡናል ማለት ነው። ነጋ ጠባ ስራ ከሆነም ሰውነታችን በቂ እረፍት ስለማያገኝ ለአጭር ጊዜ ብቻ ነው የምንሰራው። ስለዚህ በስራችን በሂደታችን ጤነኛ እንድንሆን እነዚህን ነገሮች ማድረግ አለብን ማለት ነው። ሳንጠነቀቅ ቀርተን ከታመምን ደግሞ ሁል ጊዜ ሀኪም ቤት ማሳለፍ ሊሆን ስለሚችል ይሄንን ከቁም ነገር ማስገባት አለብን ማለት ነው። እና የተከበራችሁ ተመልካቾቻችን፣ ተከታታዮቻችን፣ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ከወደዳችሁት like፣ share፣ subscribe አድርጉት። በሌላ ቪዲዮ በቅርቡ እንገናኛለን ኢንሻአላህ። እና እናመሰግናለን፣ ደህና ሁኑልን።